ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዶሮ ጭራ ጭራ ታወጣለች ካራ እንዲሉት ህወሓት በራያ ግንባር የረገጠው መሬት እስኪርደው እየተገረፈ መሆኑ ታውቋል። እነጌታቸው ረዳ እጃቸውን ገለባ እግራቸውን ቄጠማ የሆነበት መርዶ እየሰሙ ነው። በቆቦ ዙሪያ እጅግ ከባድ የተባለ ውጊያ እየተደረገ መሆኑ ተሰምቷል። ባለቀይ ቦኔቱ ኮማንዶ ቆቦ ላይ የሰራው ኦፕሬሽን ደግሞ ለህወሓት ላኪዎችም ሳይቀር አጀብ እያስባለ ነው። ሮቢት ላይ ተቆርጦ የቀረው የህወሓት ኃይል ለኢትዮጵያ ሰራዊት እጅ መስጠቱንም አንድ የመረጃ ምንጭ ጠቁሟል። መከላከያ ሰራዊትም ይበቃል ሲል ዛሬ ረፋዱ ላይ መግለጫ አውጥቷል። መከላከያ ሰራዊት የገባውን የህወሓት ታጣቂ እያጸዳ ወደፊት እየገሰገሰ መሆኑን ሁሉም ይወቅልኝ ብሏል። በዚህ መሃል ላይ አንድ የህንድ ጀነራል ከተፍ ብለዋል። ኢትዮጵያውያን ህወሓት የተባለ አሸባሪ ቡድን እንዳያሳስታችሁ ብለዋል። እኚህ ህንዳዊ ጀነራል እጅግ ጠቃሚ የሆነ መረጃን አምጥተዋል። የህንዱ ጀነራል ህወሓት የሚጠቀመውን የውጊያ ስልት ሰሚ ካለ ሲሉ ይፋ አውጥተውታል። ህወሓት በእንግሊዘኛው death by a thousand cut አሊያም ደግሞ በአማርኛው 1000 ቦታን ነክሶ መግደል የተሰኘ እጅግ አደገኛ የውጊያ ስልት ተጠቅሞ ነው የመጣው ያሉበትን እጅግ ጠቃሚው መረጃ እኛም ሸክፈነዋል። እባብ ለመደ ተብሎ በእጅ አይጨበጥ እንዲሉትም ህወሓት እንደለመደው አሁንም ዘግናኝ ጭፍጨፋውን በቆቦ አዱ ብሏል። ህወሓት ቆቦ ላይ ገበሬዎችን በጭካኔ መረሸኑን የዓይን እማኝ ገልጸዋል። አቶ ክርስቲያን ታደለም ይበቃል እያሉ ነው። አቶ ክርስቲያን ታደለ ሀገርና ህዝብ አይኮረፍም፣ ፋኖ ተነስ ሲሉ ብቅ ብለዋል። ልክ ጦርነቷ ስታልቅ ደግሞ የድሉ ባለቤት ለመሆን ቀነኒሳን የሚያስንቁ ታጣቂዎች ነገር ብዙዎችን እያስተዛዘበ ነው። በዚህ መሃል ግን ፋኖ ምሬ ቂሙ ነገ ይደርሳል ብሎ የሚመራው ነበልባል ኃይል ግን ሮቢትን ተቆጣጥሮ ወደፊት እየገሰገሰ መሆኑን ከቦታው በተገኘ መረጃ ለማወቅ ተችሏል። መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ በአንድ ሆነው በሮቢት ላይ ያሰሙት ድል ደግሞ ብዙዎችን አስደስቷል። ባንዳዎችም ከውስጥም ከውጭም ተነስተዋል። ቆቦ ተያዘች ተለቀቀች የሚል ውሃ ቅዳ ውሃ መልስ የሰለቻቸው ኢትዮጵያውያንም ህወሓትን መቅበር ብቻ ሰበር ዜና እንዲሆን ተማምሎ ተነስቷል። ሱሌማን አብደላ ደግሞ ቆቦ ተያዘች ተለቀቀች ሳይሆን ይህንን አረመኔ ቡድን መቅበር ብቻ ነው ሰበር ዜናው ብሏል። ቆቦ መያዟን ለመናገር የሌሊት ወፍ ያልቀደመቻቸው ባንዳዎችም ቆቦ የገባው የህወሓት ታጣቂ ኃይል ቤተስካን እንደገባች ውሻ በኢትዮጵያ ጦር አስደናቂ ኦፕሬሽን ሲገረፍ አላየውም አልሰማውም እያለ ነው። የህወሓት ልሳኖቹ የምዕራቢያን ሚዲያዎችም አሁን አይናቸውም ጆሮአቸውም ኢትዮጵያ ላይ ሆኖ ህወሓት ባስነጠሰ ቁጥር ሰበር ዜና እያሉ የኢትዮጵያንን ቅስም ለመስበር ምን ቢጥሩ ግን አልተሳካላቸውም። ለመረጃዎቹ ፍሰት እንዲያመቸን በአውደ ውጊያ መረጃዎች አዱ ብለን ህንዳዊው ጀነራል ያጋለጡትን የህወሓት የውጊያ ስልት መረጃ የተመጠነችው ቆይታችን ማሳረጊያ የምናደርግ ይሆናል። አብራችሁን ሆኖ ሰናይ ቆይታ። በቆቦ ዙሪያ እጅግ ከባድ የተባለ ውጊያ እየተደረገ መሆኑን ከቦታው በደረሰን መረጃ ለማወቅ ተችሏል። ህወሓት ከቆቦ ሙሉ ለሙሉ ለቆ ወጥቷል የሚባለው ከእውነት የራቀ ነው የሚሉ የመረጃ ምንጫችን እንደገለጹት ከሆነ በአሁን ላይ በተለይ ደግሞ ዛሬ ላይ የኢትዮጵያ ጥምር ጦር በህወሓት ላይ እጅግ አስደናቂ የሚባል የመልሶ ማጥቃት በመውሰድ በርካታ የህወሓት ታጣቂዎችም ከጦርነቱ እየሸሹ መሆኑን የተገለጸው። ጉዳዩን አስመልክቶ ታዲያ የአዲስ አበባ ምክር ቤት አባል የሆኑት ዶክተር ሲሳይ መንግስቴ ከቦታው አገኘሁት ባሉት መረጃ መሰረት የቆቦ ከተማና አካባቢው እስከ አሁኗ ሰዓት ድረስም በጠላት ቁጥጥር ስር ነው ሲሉ ጠዋት ላይ መረጃ አጋርተዋል። አንዳንድ ወገኖችና የማህበራዊ ሚዲያ ሰዎች ግን የወገን ጦር ቆቦ ገብቷል በማለት የሚሰጡት መረጃ ትክክል አይደለም ብለዋል። ነገር ግን ይህ ቢሆንም ህወሓት የማይወጣበት ሰንሰለት ውስጥ እንደገባ ነው የገለጹትም። ይህም ሆኖ የወገን ጦር በቆቦና አካባቢ እየወሰደ ባለው የተቀናጀ የመልሶ ማጥቃት እርምጃ አማካኝነት ቆቦ ከተማ በቅርብ ጊዜ ውስጥ ነፃ ሊወጣ እንደሚችል ይታመናል ሲሉ ነው ዶክተር ሲሳይ መንግስቴ መረጃውን ያጋሩትም። ይህንን ተከትሎም ዛሬ ረፋዱን መከላከያ ሰራዊት ባወጣው መግለጫ ላይ በራያ ግንባር በቆቦ በአጠቃላይ በራያ ግንባር በህወሓት ላይ ከባድ የተባለለት የመልሶ ማጥቃት እያደረገ መሆኑን ገልጾ በጦርነቱ ላይ ህወሓት ግን ህፃናትን ከፊት እያሰለፈ ለትግራይ ህዝብም ደንታ እንደሌለው አሳይቶኛል ብሏል። ህወሓት በቆቦ ከተማ ንጹሃንን መግደሉንም ነው የከተማው ነዋሪዎች ለአልአይን አማርኛ የገለጹትም። በመረጃው መሰረት ቆቦ ከተማን የተቆጣጠሩት የህወሓት ታጣቂዎች ንጹሃንን መግደላቸውን የራያ ቆቦ ወረዳ ነዋሪዎች ለአልአይን አማርኛ ገልጸዋል። መንግስት ህወሓት የመጣው የሰው ማዕበል አሊያም ደግሞ ህፃናትን ከፊት እያደረገ መሆኑን ተከትሎ የሚደርሰውን ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን መልቀቁን መግለጹን ተከትሎ የህወሓት ታጣቂዎች በራያ ቆቦ ወረዳ የሚገኙ አርሶ አደሮችና ወጣቶችን መግደላቸውን ነዋሪዎቹ ለአልአይን አማርኛ ገልጸዋል። ለደህንነታቸው ሲባል ድምጻቸውን ቀንሰው በስልክ አልአይንን ያነጋገሩት ግለሰብ እንዳሉት ከሆነ በከተማዋ ወጣቶች መገደላቸውን ተናግረዋል። በቆቦ ከተማ ስልክ ይዞ መገኘት እንደሚያስገድል የተናገሩት አስተያየት ሰጪዋ የተገደሉ ወጣቶች አስክሬን አሁንም አለመነሳቱን የተናገሩትም አሁን ላይ በቆቦ ከተማ በተለያዩ መንገዶች ላይ የተገደሉ ወጣቶች አስክሬን እንዳለ የተናገሩት ደግሞ ሌላ አስተያየት ሰጪ ሰው ናቸው። አሁን ባለው ሁኔታ አስከሬን ማንሳት እንዳልተቻለ የተገለጸ ሲሆን አሁንም ውጊያ እንዳለ ተናግረዋል። ነገር ግን ህወሓት በቆቦ ላይ የሚያደርገው ውጊያ ልክ ላብራቶሪ እንደገባች አይጥ ዙሪያውን እየተላተመ ነው ተብሏል። የዲጂታል ሚዲያ ጦረኛው ሱሌማን አብደላ በበኩሉ ጉዞ ህወሓትን መቅበር መሆን አለበት ብሏል። ቆቦን መልሰን መቆጣጠራችን ድላችን አይደለም ያለው ሱሌማን አብደላ ድላችን ይህ አረመኔ ቡድን ለአንዴና ለመጨረሻ ጊዜ ታሪክ ሆኖ ማየት ነው ብሏል። ትላንት እንዳልኳችሁ ይላል ሱሌማን አብደላ፣ ትላንት እንዳልኳችሁ በትንሽ ነገር አንቦርቅም፣ በትንሽ ነገርም ኡኡታን አናቀልጥም ብሏል። በእርግጥም በዚህ ሰሞን ዓለምን ያስገረመ ነገር አብረን እንሰማለን ብሏል። ይህ የመከላከያ ኃይሉን አሰላለፍና አዘገጃጀት በትንሹ መረጃ ስላለን ኮርተን የምንናገረው ሀቅ ነው ብሏል። ለማንኛውም የእውነት ሞት ለምትሞቱልን የኢትዮጵያ ኃይሎች ሁሉ ምስጋናችን የላቀ ነው፣ ድልና ድምቀት ለእናንተ ይሁን ሲል ነው ድጋፉን ሱሌማን አብደላ ያሳየው። ይህ በእንዲህ ሳለ ታዲያ በፋኖ ምሬ የሚመራው የፋኖ ኃይል ከመከላከያ ሰራዊት ከአማራ ልዩ ኃይልና ሚሊሻ ጋር በተባበረ ክንድ ጎብዬና ሮቢትን ተቆጣጥረው ወደፊት እየተመሙ መሆናቸውን ደግሞ ታደለ ከቦታው ያገኘው መረጃ አጋርቶናል። ይህ ጦርነት ከአማራና ከአፋር ክልል ወጥቶ በራሳቸው ሜዳ መሆን አለበት የሚል የጸና አቋም አለኝ ያለው ይኸው የመረጃ ምንጫችን እንዳለው ከሆነ ምስኪኑ አማራና አፋር ወገኔ ድጋሚ መፈናቀል የእርዳታ ድርጅት ጡረተኛ መሆን የለበትም ብሏል። ሞትና ስደት ይበቃዋልም ሲል ታዲያ ይህ እንዴት ይሆናል የሚለው ግን መከላከያ ሰራዊት ልዩ ኃይሉና ግንባር ላይ የተዋደቁ ያሉ ፋኖችን ስንደግፍና ስናበረታታቸው ነው ብሏል። በዚህ ጦርነት ላይ ታዲያ አኩርፎ ዳር የያዘ ኃይል ለማስደሰት ሲባል የሀገር መከላከያ ሰራዊትና የክልሉን ልዩ ኃይል አጣጥሎ ሌላውን ከፍ ከፍ ማድረግ ግን ተገቢ አይደለም ሲል ነው የገለጸው። እስካሁን ከቦታው በተገኘ መረጃ መሰረት ግን ጦርነቱ ሳይጀመር በተለይ በአማራ ክልል ላይ በስፋት ይታይ የነበረ ኃይል አሁን ጦርነቱ ልክ ሲጀምር ከቦታው እንደ መንፈስ መሰወሩ እየተገለጸ ነው። በመንግስትም በኩል ፋኖ ላይ የተወሰደው እርምጃና አሁንም ድረስ በእስር የሚገኙ ፋኖች እንዲፈቱ የሚል ከበድና ቆምጠጥ ያለ ጥያቄ እየተነሳ ነው። እንደ ፋኖ ምሬ አይነቱ ግን ቅሬታ ካለም ግንባር ላይ የተዋደቅን ቅሬታችንን እናሰማለን እንጂ ለጠላት በርን ወለል አድርጎ ከፍቶ ማኩረፍ ግን ዳግም ያንን ዘግናኝ እልቂት መፍቀድ ነው ብሎ ከህወሓት ኃይል ጋር የሞት ሽረት ትግል እያደረገ ነው። ታዲያ ጦርነቱ ሲያልቅ ግን የድሉ ባለቤት ለመሆን ከያሉበት ተጠራርቶ መምጣት አያስፈልግም የሚል ድምጽም እየተሰማ ነው። ከዚሁ ጋር በተያያዘ የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለም በሀገርና በሕዝብ አይኮረፍም ሲሉ ድምጻቸውን ዛሬ አሰምተዋል። አቶ ክርስቲያን ታደለ ጦርነትን ትላንትም ዛሬም ነገም አልደግፍም ብሏል። ይህ ማለት ግን ሀገር ሲፈርስ ሕዝብ ሲፈልስ እጆቼን አጣጥፌ እቀመጣለሁ ማለት አይደለም ብሏል። ሀገርና ወገን የሌለው ሰው ባይኖርስ ምን ሊቀርበት ነው ዝም የሚለው ሲሉ የጠየቁት አቶ ክርስቲያን ታደለ የሀገርን አንድነት የሕዝብን ደህንነት ለመጠበቅ በሚደረግ ውቅያኖስ መሃል ርብርብ ውስጥ የድርሻችንን አንዲት ጠብታ ብናዋጣ ክብሩ ለየራሳችን አይደለም ወይ? ደግሞስ ለሀገር መስዋዕትነት መክፈልን ማን የጸጥታ ኃይሎች የብቻ ኃላፊነት ያደረገው ሲሉ ጠይቀዋል። አቶ ክርስቲያን ታደለ አክለውም የመንግስት አመራሮች ብሽቅ ሆነው እንደ ማንኛውም የኢትዮጵያ ዜጋ ሁሉ አንጀቴን አሳርረውት ያውቃሉ ብለዋል። አገርና ዜጎችን የመጠበቅ የቅድሚያ ቅድሚያ ግዴታቸው መሆኑን እገነዘባለሁ። ይሁንና በብሽቅነታቸው አኩርፌ አገርና ወገኔን የማንም መፈንጫ እንዲሆን በዝምታ ልተባበር አልችልም ብለዋል። አገር ለማፍረስ የመጣን ኃይል፣ ህዝብን ለመጨረስ የተሰለፈን ኃይል እንኳንስ በዝምታ በዱላም አይመለስም ብለዋል። ደግሞም በሀገርና በሕዝብ አይኮረፍም። ድል ለኢትዮጵያ መከላከያ ሰራዊት፣ ድል ለኢትዮጵያና አፋር ልዩ ኃይሎችና ሚሊሻዎች፣ እንዲሁም ደግሞ ድል ከጥንት እስከ ዛሬ ለሀገርና ሕዝብ ክብርና ነጻነት ሕይወታቸውን ለመስጠት ለማይሳሱ ፋኖቻችን ይሁን ሲሉ ኩርፊያው ለማን ነው ያሉበትን ጥያቄ አምርረው አቅርበዋል አቶ ክርስቲያን ታደለ። ታዲያ አሁን ላይ ህወሓት እንደ አዲስ በከፈተው በዚህ ውጊያ ላይ ምን አይነት የውጊያ ስልትን የሚጠቀመው በሚለው ላይ መንግስት ያለፈበትን ህዝባዊ ማዕበል ነው ህወሓት የሚጠቀመው ሲል ማሳወቁ ቢታወስም፣ ዛሬ ላይ ግን አንድ የህንድ ጀነራል ህወሓት 1000 ቦታ ነክሶ መግደል የሚል የውጊያ ስልትን እንደሚከተል ያሳወቁትም። የህወሓት ተዋጊዎች በእንግሊዝኛው የ death by a thousand cuts አሊያም ደግሞ 1000 ቦታ ነክሶ መግደል የጦር ስልትን ኢትዮጵያ ላይ የተጠቀሙ ነው ሲሉ የህንዱ ጀነራል ገልጸዋል። እኚህ ጀነራል ጡረታ ከመውጣታቸው ቀደም ብሎ በህንዱ ፕሬዝዳንት የፊልድ ማርሻል ሜዳሊያ የተሸለሙት እኚሁ ጀነራል ፕራቲክ ድርሃም የተባሉ የህንዱ ጀነራል የኢትዮጵያን ወቅታዊ የኃይል አሰላለፍ ተንትነውታል። Death by a thousand cuts strategy ማለት ደግሞ ከነብርና ዝሆን ጥል አሊያም ደግሞ ፍልሚያ የተቀዳ የጦርነት ስትራቴጂ ነው ብለዋል። ነብር ከዝሆን አንጻር መጠኑ ትንሽ ስለሆነ ዝሆኑን ረግጦ አሊያም ደግሞ ጨፍልቆ ነብሩን ሊገለው ይችላል ይላሉ። ስለዚህ ነብሩ ዝሆኑን 1000 ቦታ ነክሶ ያዳክመውና ይገድለዋል ነው ነገሩ። ይህ ስልት ለመጀመሪያ ጊዜ ስራ ላይ የዋለችው ደግሞ ፓኪስታን ናት ይባላል። ብዙውን ጊዜ 8 ሚሊዮን ህዝብ ያላት እስራኤል 160 ሚሊዮን ህዝብ ያላቸውን አረቦች አሊያም ደግሞ አምስት የአረብ ሀገራትን በአጭር ጊዜ አሸንፋለች ይባላል። ያ የሆነበት ምክንያት ግን ግልጽ ነው ይላሉ። ለቤት ቀጋ ለውጭ አልጋ ከሆኑት ከአረብ ንጉሶች corrupt ባህሪ አንጻር ብቻ ሳይሆን እስራኤል እነዚህ የአረብ ሀገራት ያልነበራቸው የጦር ጠበብ ቴክኖሎጂና ሙሉ የምዕራቢያን ሁለንተናዊ ድጋፍ ስላላት ነው ከራሳቸውም በላይ ለማለት ይቻላል። ስለዚህ ምንም የሚያስገርም ነገር ሊኖር አይችልም ሲሉ ነው በ6 ቀን ግብጽ አምስት የአረብ ሀገራትን ኩምሽሽ ያደረገችበትን ጦርነት ያስታወሱትም። ነገር ግን ይላሉ፣ ነገር ግን ትንሽየዋ ፓኪስታን በህዝብ ብዛት 8 እጥፍ፣ በኢኮኖሚ ደግሞ 10 እጥፍ፣ በቆዳ ስፋት ደግሞ 6 እጥፍ የምትበልጣትንና በተማረ ኃይልም ይሆን በቴክኖሎጂ፣ በጦር መሳሪያ፣ በመከላከያ በጀት ሀብትና እንዲሁም resource ቴክኖሎጂ ጭምር የምትበልጣትንና የህዝብ ብዛቷም ከአህጉሪቷ አፍሪካ የምትበልጠው ታላቋ ዝሆን ወይንም ደግሞ ህንድን 3 ጊዜ ትላልቅ ጦርነቶችን ተዋግታ ፓኪስታን ስታሸንፍ ምን ሊባል ነው የሚል ጥያቄ ነው የተነሳው። ፓኪስታን በቴክኖሎጂ በልጣ ነው እንዳይባል ታንሳለች ነው። ምዕራቢያን ደግፈዋት እንዳይባል አሜሪካና ራሽያም በወቅቱ የህንድ ደጋፊዎች ነበሩ። ታዲያ እንዴት ህንድን የምታክል ዝሆን ፓኪስታን አሸነፈቻት ነው የሚባለው? አሊያም ደግሞ ፓኪስታን እንደምን ህንድን ተቋቋመቻት የሚል ጥያቄ ይነሳል። ይህ ስትራቴጂ ታዲያ death by thousand cut strategy ይባላል። ግንባር ላይ ተሰልፎ የነበረው የፓኪስታን ጦር 450 ሺህ ብቻ ነበር። ምክንያቱም 200 ሺህ ፓኪስታን አፍጋኒስታን ጋር የምትዋሰንበትን ዱራንድ ላይንን ጨምሮ ሌሎች ወሳኝ ድንበሮችን መጠበቅ ነበረባት ነው። ህንድ 2 ሚሊዮን ሰራዊት ለማሰለፍ ብታቅድም ሁሉንም አቅሟ ፓኪስታን ድንበር ላይ ማሰለፍ አትችልም። ለምን ከተባለ በፓኪስታን የሚደገፈው የካሽሚር አማጽያንን ለማዋጋት ወደዚያ አካባቢ የተወሰነ ኃይሏን ማሰማራት አለባት ነው። ከሲክ ተገንጣዮችም እንዲሁም ደግሞ ከማኦ አማጽያን ጋርም በተመሳሳይ። ስለዚህ የህንድ ጦር በእነዚህ ቦታዎች ሲበተን ግንባር ተገኝቶ ፓኪስታን ጋር የሚዋጋው የህንድ ሰራዊት ብዛት ይቀንሳል ማለት ነው። መሳሪያውም እንደዚያው ይቀንስበታል። በተመሳሳይ ወደ ሀገራችን ስናመጣው ኤርትራ ከደርግ ጋር ስትዋጋ የተጠቀመችው ስልትም ይኸው ነው ይላሉ። 500 ሺህ ከሆነው የደርግ ሰራዊት የተወሰነው ወያኔ ጋር መዋጋት ነበረበት፣ የተወሰነው ኦነግ ጋር፣ የተወሰነው ደግሞ ኢህአፓ ጋር፣ የተወሰነው ደግሞ ኦብነግ ጋር ይዋጋል። ስለዚህ ሁሉም የደርግ ጦርና መሳሪያ ወደ ኤርትራ ሊጓጓዝ አይችልም። ምናልባትም ኤርትራ ሄዶ መዋጋት የሚችለው ከጠቅላላው የደርግ ሰራዊትም 80% ይሆናል ማለት ነው። ይህ ደግሞ ሌላ ክፍተትን ይፈጥርበታል ነው ለጦሩ። በተመሳሳይ አሁን ህወሓት እያደረገ ያለው ይህንን ነው። በዚህ በኩል ሸኔን፣ በዚያ የቅማንት አገው ታጣቂ፣ በዚያ ደግሞ የቤኒሻንጉል ጉሙዝ እዚህም እዚያም የሚያስነሳቸው የተለያዩ አማጺዎችም ለህወሓት ትልቅ አጋጣሚን ይከፍቱለታል። ምን አይነት ነው ሲባል የኢትዮጵያን ጦር መበታተን ይሆናል። በዚህ በኩል ደግሞ ሱዳንም ከተነሳችለት ሌላ አደገኛ ነገር እንዳሰበ ነው ጀነራሉ የሚናገሩትም። ስለዚህ ህወሓት እየተጠቀመ ያለው ስልትም death by thousand cuts ወይንም ደግሞ ኃይልን በታትኖ ግንባር ላይ የሚሰለፈውን አቅም ቀንሶ የማጥቃት ስልት ነው ብለውታል። አሁን ላይ ህወሓትም የሚታየው እንደዚህ ነው። ህወሓት ቀን የለኝም አሊያም ደግሞ ጊዜ የለኝም እያለ እየተሯሯጠ ነው። አሁን ላይ ህወሓት ደም እንደጠማው ተክለፍላፊ ወዲህ ወዲያ እያለ ዳግም ያንን ዘግናኝ ጥፋት ከማስከተሉ በፊት ግን በተባበረ ክንድ የትግራይን ህዝብም ነጻ የሚያወጣ የውጊያ ስልት በፍጥነት ሊጀመር ይገባል የሚሉም አልጠፉም። ለሁሉም ልብ ይስጥ እያልኩኝ የዛሬውን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።